ዘመቻ አልፋሽጋ፣ የቀዘቀዘው በቀል፣ የኢትዮጵያ ጦር መሬቱን እንዴት አስመለሰ? በሰፈሩት ቁና መሰፈር አይቀርም። የሀገር ሰው አልፋሽጋ የሚሉት ያ ድንቅ የነጭ ወርቅ ምድር ወደ ናፈቃት ሀገሩ በልጆቹ ክንድ ተመልሷል። ግጭት የሀገርነት ወጉ ነውና ኢትዮጵያ ከወደ ሰሜን ችግር ቢገጥማት መሬቷ በሱዳን ጦር ተወሮ ለጥቂት ዓመታት ቢቆይም በሚያስደንቅ ጥበብ ተመልሶ በእጇ ገብቷል። ያ መሬት ነጩን ወርቅ ሰሊጥንና ጥጥን በገፍ የሚሰጥ ለም ምድር ሲሆን ሰሊጥ ማለት በዓለም ገበያ በእጅጉ የሚወደድና ውድ የሆነ የቅባት እህል ነው። በይበልጥ ወደ ዓለም ገበያ ኤክስፖርት የሚያደርጉት ደግሞ ሱዳንና ኢትዮጵያ ናቸው። ሁለቱም ሀገራት ምርቱን ነጩ ወርቅ፣ መሬቱን የነጭ ወርቅ ምድር ይሉታል። ምንም እንኳን ሱዳንም ከፍተኛ የሰሊጥ ኤክስፖርት አድራጊ ሀገር ብትሆንም በአፍሪካ ቁጥር አንድ የሰሊጥ አምራቹ ሀገር ግን ኢትዮጵያ ናት። ምርቱ የሚመረተው ደግሞ በሱዳንና ኢትዮጵያ አዋሳኝ ቦታዎች ከወልቃይት ጠገዴ እስከ መተማ ብሎም ከፊል ቋራ ድረስ ሲሆን ከዛ ድንቅ ምድር አብዛኛው ለጥቂት ዓመታት በሱዳን ስር ቆይቶ አሁን በሚደንቅ ሁኔታ ወደ ሀገሩ ተመልሷል። መሬቱ ምን ያክል ጠቃሚ ነው? እንዴት በሱዳን ጦር ተወረረ? እንዴትስ ወደ ሀገሩ ተመለሰ? ታሪካዊ ዳራውና ለ100 ዓመታት የዘለቀው ውዝግብስ ምንድን ነው? ግብፅና ሱዳን የተጨነቁትስ በምን ምክንያት ነው? ሰሞነኛ እነዚህን ወሳኝ ጥያቄዎች ጥንቅቅ ባለ ጥንቅሩ ይመልሳቸዋል። እስከ መጨረሻው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልእኮ ነው።
የመብረቁ ዘመቻ፣ ኢትዮጵያ አልፋሽጋን እንዴት አስመለሰች? በመጀመሪያ ጥንቅቅ ያለ የስለላና የመቀስቀስ ስራ በድንበር በኩል ተሰራ። በዚህም የኢትዮጵያ ድሮኖች የሱዳንን ጦር አቀማመጦች ሲመዘግቡ፣ የአማራ ሚሊሻዎች ደግሞ የሱዳንን መከላከያ ጦር ለመፈተሽ ድንበር ዘለል ጥቃቶችን በተደጋጋሚ አደረጉ። እነዚህ የአቅም ልኬት ሙከራዎች የሱዳን ጦር አቅምና ድክመትን ለመለየት ጠቅመዋል። በመቀጠል ወሳኙ ጥቃት ከመጋቢት 2024 ጀምሮ ቀስ በቀስ በተቀናጀ መልኩ ተጀመረ። በዚህም በስውር የሱዳን ጦር ሰፈሮችን ለማውደም የድሮን ጥቃቶች መፈጸም ቀጠሉ። በአማራ ሚሊሻዎች የተደገፉ የኮማንዶ ጥቃቶችን ቦታዎችን ለመቆጣጠር ተፈጸሙ። በእርስ በእርስ ጦርነቱ የተዳከመው የሱዳን ጦር በፍጥነት እያፈገፈገ የሸሸ ሲሆን አንዳንድ ቦታዎች ላይ እንደውም ያለምንም ጦርነት ነው የለቀቁት። በመጨረሻም ኢትዮጵያ አልፋሽጋን ወሳኝ ምሽጎችን በመፍጠርና ከባባድ መሳሪያዎችን በማስጠጋት የበለጠ ይዞታዋን ያጠነከረችው ሲሆን የተሰለፈውን ሰራዊት በመድፎችና በከባባድ መሳሪያዎች በማጠናከር የሱዳንን የመልሶ ማጥቃት ሙከራዎችን አስቆመች። የሱዳን ጦርም በቃል ከማውገዝ ውጪ ምንም ምላሽ የመስጠት አቅም አልነበረውም። ጥጥና ሰሊጥ ሁለቱ ነጭ ወርቆች የሚታፈሱበት ድንቅ ምድር አልፋሽጋ ዳግም በኢትዮጵያውያን እጅ ገብቷል። ለእልፍ ዘመናት የኢትዮጵያውያን አርሶ አደሮች የእርሻና የኑሮ መሰረት የነበረው ለም መሬት አልፋሽጋ ኢትዮጵያ ከወደ ሰሜን ችግር ገጥማት በነበረበት ጊዜ በሱዳን ጦር ተወሮ የነበረ ሲሆን ይህ ሰፊና ለም መሬት አሁን በሚደንቅ ሁኔታ ምንም አይነት የመከላከያ ሰራዊት ወደ ድንበር ሳይጠጋ በጀግኖች ኢትዮጵያውያን ገበሬዎችና ሚሊሻዎች ቁጥጥር ስር ውሏል። አልፋሽጋ በኢትዮ ሱዳን ድንበር ላይ በሁለት ወንዞች መካከል የምትገኝ ለም መሬት ነች። ኢትዮጵያና ሱዳን በቅኝ ግዛት ዘመን 744 ኪሎ ሜትር የግዛት ወሰን ሲዋሰኑ ወሰኑ እስከ 1600 ኪሎ ሜትር ይረዝማል ተብሎ ይገመታል። ቻርልስ ጎየን የተባለው የእንግሊዝ መሐንዲስ በ1902 የኢትዮጵያ ተወካዮች ሳይገኙ በተናጠል በሁለቱ ሀገራት መካከል የወሰን ችካል ተራራዎችና ወንዞችን ተመርኩዞ ቸክሎ ነበር። ኢትዮጵያ እስከ አትባራና ተከዜ ወንዞች ዳርቻ ይገባኛል ስትል፣ ሱዳን ደግሞ ምስራቃዊውን ቦታ እየተቀናቀነች ነበር።
ሱዳን ከእንግሊዝ ቅኝ ግዛት በ1948 ነጻ ስትወጣ ጎይን የረሰሰውን ሐሳባዊ የድንበር መስመር ከቅኝ ገዢዎቿ ወረሰች። 1964 ሱዳንና ኢትዮጵያ ስለ ድንበር ጉዳይ ውይይት ቢያደርጉም አንዳች እልባት ላይ ሳይደርሱ ሰላማዊውን ሰው የሚዘርፉትን ሽፍቶች በጋራ ለመቆጣጠር ብቻ ተስማሙ። ታሪክ እንደዚህ ይነግረናል። 1840ዎቹ ገደማ መሐዲስቶች ወይም ዱርቡሾች የሃይማኖት ጦርነት ከፍተው ወደ ኢትዮጵያ ድንበር ዘልቀው ለ4 ዓመታት ከፍተኛ ጦርነት ተካሂዷል። በኋላ ዘመን ሱዳን የኤርትራን ተገንጣዮች ስትረዳ፣ ኢትዮጵያ ደግሞ አናንያ የተባለውን የነጆን ጋራንግን የደቡብ ሱዳን አማጺ ሰራዊት ተገን ሆና ትረዳ ነበር። ከ1966 እስከ 1983 ደርግ የደቡብ ሱዳንን አማጽያንን በስፋት ሲረዳ፣ ሱዳንን በበኩሏ ሻዕቢያንና ወያኔን ታግዝ ነበር። በኋላ ላይም ከ1983 እስከ 2010 በሱዳን አጋዥነት ኢህአዴግ ኢትዮጵያን ከተቆጣጠረ በኋላ የኢትዮጵያና የሱዳን ግንኙነት ተጠናክሮ ቀጥሎ ነበር። በዚህም ኢትዮጵያ 80% የነዳጅ ፍጆታዋን ካርቱም ነበረች የምትሸጥላት። የሱዳን መኪኖች ያለ ከልካይ የነዳጅ ቦቴ እያሽከረከሩ ወደ ነዳጅ ዴፖዎች ሲተሙ ማየት የተለመደ ነበር። ጎይን አልፋሽጋን ወደ ሱዳን ኢትዮጵያ ሳትወክል ቢያካልልም ከ1902 ጀምሮ የኢትዮጵያ ገበሬዎች የአልፋሽጋን ለም መሬት ያርሱ ነበር። አልፎ አልፎ ከሱዳን ገበሬዎች ጋር ግጭቶች ቢኖሩም ላለፉት 100 ዓመታት ሀበሾቹ በዚህች ለም የኢትዮጵያ መሬት ላይ ተደላድለው ያርሱ ነበር። የሰሜኑ ጦርነት ሲጀመር ግን የሱዳን ጦር ቦታውን ተቆጣጥሮ ርስታችንን አስመልሰን ነበር። የሱዳን ጦር እንዴት አልፋሽጋን ተቆጣጠረው? የሱዳን ጦር የኢትዮጵያን የውስጥ ችግር እንደ መልካም አጋጣሚ በመቁጠር በአማራ ክልል ምዕራብ ጎንደር ዞን የሚገኙትን የመተማና የቋራ ወረዳ ለም መሬቶችን በኃይል ተቆጣጥሮ ነበር። በወቅቱ የኢትዮጵያ መከላከያ ሰራዊት በቅርብ ርቀት ላይ ሆኖ ሁኔታውን በትዕግስት ሲከታተል የነበረ ሲሆን፣ የኢትዮጵያ መንግስትም ችግሩን በዲፕሎማሲና በውይይት ለመፍታት ያለውን ፍላጎት በተደጋጋሚ ገልጾ ነበር። በዚህ የሱዳን ወረራ ወቅት ኢትዮጵያውያን ገበሬዎች ከእርሻቸው ከመፈናቀላቸውም በላይ ከፍተኛ የሆነ የሰብልና የንብረት ውድመት ደርሶባቸዋል። አሁን ግን ታሪክ ራሱን አስተካክሎ መሬቱ ወደ ልጆቹ ተመልሷል። የሱዳን ጦር ሰራዊት ከኢትዮጵያ ጋር በሚወዛገብበት አልፋሽጋ ግዛት ውስጥ አንዳንድ ቁልፍ ቦታዎችን ከኢትዮጵያ ጦር አስለቅቆ ተቆጣጥሮ የነበረ ሲሆን፣ የሱዳን ጦር ከአልፋሽጋ የተቆጣጠረውን ጀበል ካላ አልላባን የተባለ ቦታን ነው። በጊዜው የሱዳን ጦር በከባድ ጦር መሳሪያዎችና በጦር አውሮፕላኖች የኢትዮጵያን ሰራዊት የያዛቸውን ቦታዎች አጥቅቶ ቦታዎቹን ተቆጣጥሮ የነበረ ሲሆን፣ በጊዜው ከባድ የመድፍ ድብደባ ሲካሄድም ነበር። በመጨረሻም ግን አልፋሽጋን ተቆጣጥረው ለ2 ዓመታት በስራቸው አድርገውት ነበር። የአልፋሽጋ ቁማር፣ ኢትዮጵያ ስትራቴጂካዊ የድንበር አካባቢዋን በስሌት። ታዲያ ለ2 ዓመታት ያህል የሱዳን ጦር ለረዥም ጊዜ ይገባኛል ሲል የከረመውን አልፋሽጋን በኃይል ተቆጣጥሮት የነበረ ሲሆን፣ ኢትዮጵያ ደግሞ ብዙ ውስጣዊ ችግሮች ስለነበሩባት ነገሩን በስልትና በዝምታ ይዛው ነበር። በመጨረሻም ግን ድንገተኛና ወሳኝ በሆነ እርምጃ የኢትዮጵያ ኃይሎች ግዛቱን መልሰው በመቆጣጠር ካርቱምን ውርደት አከናንበው በአፍሪካ ቀንድ ውስጥ ከፍተኛ መደናገጥ ፈጥረዋል። ለመሆኑ አልፋሽጋ ለምን ተፈላጊ ሆነ? ጠቅላላ ስፋቱ ወደ 250 ካሬ ኪሎ ሜትር የሚጠጋ ሲሆን፣ ጥቁር አፈሩ ጥጥና ሰሊጥን በገፍ የሚሰጥ ሲሆን በአፍሪካ ውስጥ እጅግ በጣም ለም ከሆኑ የእርሻ መሬቶች መካከል ዋነኛው ነው። ከኢኮኖሚያዊ ጠቀሜታ አንጻር ደግሞ በየዓመቱ ከ500 ሚሊዮን ዶላር በላይ የሚያወጣ ምርት የሚሰጥ ሲሆን ከምርቶቹ ዋነኞቹ ደግሞ ሰሊጥ፣ ጥጥና ማሽላ ናቸው። ስትራቴጂካዊ የቦታ ጠቃሚነቱ ደግሞ ወደር የለሽ ሲሆን ቦታው ከሱዳን፣ ከኤርትራና ከኢትዮጵያ ጋር ይዋሰናል። ቀደም ብለን እንዳነሳነው ታዲያ አልፋሽጋ ማወዛገብ የጀመረው ከ1902 ስምምነት በኋላ ሲሆን በእንግሊዞች የተሳለው ድንበር አልፋሽጋን አከርካሪ በሆነ መንገድ ነጥሎ ተመልክቶት ነበር። በ1990ዎቹ የቀደመው መንግስት የሚታማበት የመሬት መሸጥ ነገር ከሚነሳባቸው ድርጊቶች አንዱ የሱዳን የአረብ ጎሳዎችን በክልሉ ማስፈር መጀመሯ ይነሳል። በጊዜው የኢትዮጵያ ገበሬዎች ከቦታው በገፍ እየተፈናቀሉ ነበር። የጥበቃው ጨዋታ፣ ኢትዮጵያ ቦታውን ለመቆጣጠር የዘገየችባቸው አምስት ስትራቴጂያዊ ምክንያቶች። የመጀመሪያው ምክንያት በጊዜው የሰሜኑ ጦርነት መቀስቀስ ሲሆን ያን ጊዜ ከአልፋሽጋ ይልቅ ቀዳሚው ጉዳይ ህልውና ነበር።
በዛን ወቅት ኢትዮጵያ የህወሓት አማጽያንን፣ ኤርትራንና ሱዳንን በአንድ ጊዜ መዋጋት አትችልም ነበር። ስለዚህ አንዱን መርጣ አልፋሽጋን ቀን እስኪወጣ በዝምታ ጠበቀችው። በ2021 ቆይቶ አልፋሽጋን ቀን እስኪወጣ በ2021 ቆይቶ በወጣ የአሜሪካ የስለላ መረጃ ደግሞ ጠቅላይ ሚኒስትር አብይ ለጀነራሎቻቸው ካርቱም አሁን ትጩህ፣ ነገሩን ቆይተን እንፈተዋለን ብለዋቸው ነበር። ያሉትንም አድርገዋል። ሁለተኛው ምክንያት ደግሞ የሁለት ግንባር ጦርነትን ለማስወገድ የተደረገ ውሳኔ ሲሆን የትግራይን ውጊያ እየተዋጉ የሱዳን ግንባር መክፈት ራስን እንደማጥፋት ነበር። በወቅቱ በድብቅም ቢሆን አስመራ ሱዳንን በመደገፍ ኢትዮጵያ ላይ ጫና እየፈጠረች ነበር። ሶስተኛው ምክንያት የሱዳን ጦር ራሱን እንዲያዳክም ጊዜ መስጠት ነበር። እንደታሰበውም ከ2023 ጀምሮ ሱዳን በእርስ በርስ ጦርነት እየታመሰች ሲሆን የሱዳን ጦር ከአርኤስኤፍ ታጣቂዎች ጋር በመዋጋት እየተዳከመ ቆይቷል። በ2024 የሱዳን ጦር ጨርሶ ተዳክሞ የጥይት እጥረት ገጥሞት ነበር። በጊዜው ኢትዮጵያ ሱዳንን ለመምታት ፍጹም ምቹ ጊዜ ቢፈጠርላትም በችግር ጊዜ ችግር መጨመር ኢትዮጵያዊ እሴት አልነበረምና ያንን እርምጃ አልወሰደችም ነበር። አራተኛው ምክንያት ዲፕሎማሲያዊ ሽፋን ሲሆን ኢትዮጵያ የአፍሪካ ህብረትና ተመድ አለመግባባቱን እንፈተዋለን እያሉ ጊዜ እየወሰዱ ነበር። በመጨረሻም ሳይሳካላቸው ሲቀር እርምጃ ወሰደች። አንድ የኢትዮጵያ ባለስልጣንም ለሰላም እድል ሰጥተናል፣ አሁን ግን መሬታችንን አስመልሰናል ብለዋል። የመጨረሻውና አምስተኛው ምክንያት ወታደራዊ መልሶ ግንባታ ሲሆን ኢትዮጵያ ከሰሜኑ ጦርነት በኋላ በድብቅ ራሷን እያስታጠቀችና እያዘመነች ነበር። በአጭር ጊዜ እንደ ባይራክታር TB2 እና አኪንቺ አይነት የቱርክ ድሮኖች፣ ድንቅ ድሮኖችን፣ የኢራን ሚሳይሎችን፣ የሩሲያ ተዋጊ ጀቶችና ሄሊኮፕተሮች ስትታጠቅ ነበር። ነገሩን ሀገራዊ ጦርነት ላለማድረግና ወደ ከፋ የሰራዊት ጦርነት እንዳይገባ አዳዲስ የአማራ ሚሊሻዎችን እያሰለጠነችም ነበር። በመጨረሻም ጥበቃው አብቅቶ አልፋሽጋ የኢትዮጵያ ሆኗል። የኢትዮጵያ ድርጊት ያከሰራቸው ግብፅና ኤርትራ። ግብፅ የኢትዮጵያን የክልላዊ የበላይነት በተለይ ደግሞ በታላቁ የኢትዮጵያ ህዳሴ ግድብና በቀይ ባህር በኩል የምትሰጋ በመሆኗ ስትራቴጂያዊ አጣብቂኝ ውስጥ ገብታለች። ይባስ የካይሮ ለሱዳን የነበራት ታሪካዊ ድጋፍ በራሷ የሀገር ውስጥ ችግሮች ምክንያት እየቀነሰ ሲሆን በተዘዋዋሪ በአልፋሽጋ የሱዳን ውርደት የግብፅም ጭምር ነው። በኤርትራ በኩል ደግሞ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ የረጅም ጊዜ ተቀናቃኝ በመሆናቸው ከሱዳን ጋር በመወገን ኢትዮጵያን ለዘመናት ሲበጠብጡ ነበር። አልፋሽጋ በሱዳን ሲወረርም የኢሳያስ ረጅም እጅ ነበረበት። ያም ሆነ ይህ ጨዋታውን ኢትዮጵያ አሸንፋለች። የተወደዳችሁ የሰሞነኛ ቤተሰቦች፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልዕኮ ነው።